ዝውውር መስኮቱ እንግዲህ በክረምት የዝውውር መስኮት ከተከፈተ በኋላ በአርሰናልም ሆነ በማንቸስተር ዩናይትድ ከፍተኛ የሆነ የዝውውር ፍላጎት እየታየ ይገኛል። አሁን አርሰናል ሪካርዶ ካላፊዮሪን በጥብቅ እንደሚፈልግ ይታወቃል። ማንቸስተር ዩናይትድ ደግሞ ማቲያስ ደሊት ላይ ከፍተኛ የሆነ ፍላጎት እንዳላቸው ይታወቃል። ሪካርዶ ካላፊዮሪን በሚመለከት ግን አርሰናል በጣም ጠንክሮ እንደሄደ የሚያሳይ ነው። Contract proposal ኡን አቅርበውለታል ለተጫዋቹ። በደሞዝ ጉዳይ አስቸጋሪ እንዳልሆነና almost 4 ሚሊዮን ዩሮ በአመታዊ ደሞዝ ተስማምተዋል የሚል ነው። ሪካርዶ ካላፊዮሪ ፍቃደኛ ነው ወደ አርሰናል ለመምጣት። በአርሰናል ይህንን እድል በማግኘቱም ደስተኛ ነው ይለናል የመረጃ ምንጫችን ፋብሪዚዮ ሮማኖ ነው። እስኪ like፣ share፣ comment፣ subscribe በማድረግ የያያ ስፖርት ቤተሰብ ይሁኑ። ይህ ያያ ስፖርት ነው። ስለ ሪካርዶ ካላፊዮሪ ደግሞ comment ላይ ብታስቀምጡልን ደስ ይለናል። የዚህ ልጅ ፈላጊ ግን አርሰናል ብቻ እንዳልሆነና ቸልሲም በጣም በጥብቅ እንደሚፈልገው መረጃዎቹ ይጠቁማሉ። ቸልሲም ተጫዋቹን ለማዘዋወር ይፈልጋሉ። ነገር ግን ቸልሲ አንድ ተጫዋችን በዝውውሩ አካተው መላክ ነው የሚፈልጉት ወደ ቦሎኛ። ስለዚህ ተጫዋችና ገንዘብ ለማቅረብ ቸልሲዎች ፍላጎት እንዳላቸው ያሳያል። አሁን ግን ያው ተጫዋቹ ለአርሰናል ፍቃዱን እንደሰጠና አርሰናል ከቦሎኛ ጋር ተደራድሮ በሂሳብ ጉዳይ መስማማት ይጠበቅበታል ይላል። ነገር ግን ተጫዋቹን አሁን ትልቁ አስቸጋሪ የሚያደርገው ከቦሎኛ ጋር ከፍተኛውን ድርድር ይጠይቃል። ቦሎኛ ከፍተኛ ሂሳብ ይጠይቃል፣ እስከ 50 ሚሊዮን ዩሮ። አርሰናል ያንን የሚከፍል ከሆነ ሙሉ በሙሉ ተጫዋቹን የራሱ ማድረግ የሚችል ይሆናል። አርቴታ የሁለት ተጫዋቾችን ዝርዝር ነበሩት። በዚህ በኩል በግራ በኩል center back ም እንዲሁም የግራ ተከላካይ መሆን የሚችል የሪካርዶ ካላፊዮሪና ጀራርድ ሃቶ ነበሩ። ስለዚህ ሃቶ በአያክስ እንደሚቆይ አስረድቷል። ስለዚህ አሁን ሪካርዶ ካላፊዮሪ ላይ ከፍተኛ ፍላጎታቸውን እያሳዩ ነው። አርሰናልና ቦሎኛ ያው ጠንከር ያለ ግንኙነት እንዳላቸው ይታወሳል። ከዚህ በፊት ቶሚያሱን ከቦሎኛ አርሰናል ማስፈረሙ የሚታወስ ነው። ስለዚህ አርሰናል ይህንን ዝውውር የማጠናቀቁ ጉዳይ የጊዜ ጉዳዮች እንጂ የተጫዋቹን ሁኔታ አጣርተዋል። ሁሉ ነገር ያለቀ ይመስላል። ስለዚህ የቦሎኛና የአርሰናል ድርድር በከፍተኛ ሁኔታ ይጠይቃል። ስለዚህ ጁቬንቱስ ከዚህ ዝውውር ሙሉ በሙሉ ወጥቷል ማለት ይቻላል፣ እንግዲህ በሚቀጥሉት ጊዜያቶች ካልተቀየረ በስተቀር። ምክንያቱም ጁቬንቱስ የዚህ ልጅ ፈላጊ ነበር። ነገር ግን በደሞዝ ጉዳይም ከ February ጀምረው፣ ከየካቲት ጀምሮ ተስማምተው ነበር። ነገር ግን ከቦሎኛ ጋር አሁንም ድረስ ከሳፑቶ ጋር መስማማት አልቻሉም፣ የቦሎኛው ፕሬዚዳንት ጋር። ይህ ደግሞ አስቸጋሪ አድርጎባቸዋል። ሌላኛው እንግዲህ የቱቶ ቦሎኛ ያወጣው ነው። ቱቶ ቦሎኛ እንዳለው ከሆነ 4 ሚሊዮን ዩሮ ደሞዝ ከአርሰናል ጋር ተስማምቷል ካላፊዮሪን ይለናል። ሌላኛው ደግሞ ዲማርዚዮ ነው። እንግዲህ ዲማርዚዮ፣ ጃንሉካ ዲማርዚዮ የጣሊያናዊ ጋዜጠኛ፣ ይህ ደግሞ በ50 ሚሊዮን ዩሮ አርሰናል አቅርቧል፣ ሊቀላቀልም ጫፍ ተቃርቧል ይላል። እንግዲህ አርሰናል በጣም በሚገርም ሁኔታ እንግዲህ ይህንን ተጫዋች ለማስፈረም ይችላል። ይህ ተጫዋች ግን ጥሩ perform ያደርጋል ወይ ትልቁ ጥያቄ ነው። እንግዲህ አርቴታ በሙሉ በሙሉ ታምኖበታል። ከዛም ውጭ በኤዱም በሌሎችም በጣም የሚደነቅ ነው። ይህንን ደግሞ ያደረገው አንደኛ ኳስ የመጫወት ችሎታው ነው። ይህ አርሰናል ሁሌም ተከላካዮችም ሆኑ አማካኞች በጣም የኳስ ችሎታቸው ወይም technical ልህቀታቸውን የሚጠይቁ ነው። ከኋላ መስርቶ መውጣት መቻሉ ያ ደግሞ በጣም ለማይክል አርቴታ በተለይ ከዊሊያም ሳሊባ፣ ከገብሪኤል ማጋሌሽ ጋር ጥሩ ጥምረት እንዲፈጥር የሚያደርገው ነው። ስለዚህ አርሰናል በእነዚህ ምክንያቶች ይህንን ልጅ በጣም ፈልጎታል። ሌላኛው ማንቸስተር ዩናይትድና ማቲያስ ደሊትን የሚመለከት ነው። ማቲያስ ደሊት እንግዲህ አሁንም ለማንቸስተር ዩናይትድ ብቻና ፍቃድ እንዳለው እንዲሁም በደሞዝ ጉዳይ ማስቸጋሪ እንዳልሆነና እንደተስማሙ ከዚህ በኋላ ከባየር ሙኒክ ጋር መደራደር ብቻ ነው የሚጠበቀው። ባየርን ደግሞ አሁን በሚገርም ሁኔታ የተከላካዮችን ጆናታን ታህን እና ኢቶ ለማስፈረም ጥረት እያደረገ ነው። ኢቶ ሙሉ በሙሉ ፈርሟል። ጆናታን ታህ የሚያመጣ ከሆነ ማቲያስ ደሊትን መልቀቅ ይፈልጋል። ዴሊት የመጀመሪያው ያለው ነገር ምንድን ነው? በቋሚ ሆኖ በትልቅ ክለብ ላይ መጫወት ይፈልጋል። እድሜው 24 እንደሆነ ይታወቃል። ስለዚህ bench ላይ መቀመጥ አይፈልግም። ይህ ደግሞ ትልቅ እድል የሰጠው ማንቸስተር ዩናይትድ ነው። በተከላካዮች ቀውስ ላይ ስለሚገኝ ያንን ላይ ጥሩ ጥምረትን ለመፍጠር ወደ ማንቸስተር ዩናይትድ መዘዋወር ይፈልጋል። ስለዚህ በአዲሶቹ ባለቤቶችም ማለትም በኢኖስ ግሩፕም ተረጋግጧል። ከዛም ውጭ ኤሪክ ቴንሃግም ከፍተኛ የሆነ ፍላጎት እንዳላቸው ተናግረዋል። ስለዚህ ሙሉ በሙሉ ይህ ነገር በጥሩ ሁኔታ እየሄደ ነው የሚገኝ፣ የጊዜ ጉዳይ ብቻ ነው የሚመስለው። ማንቸስተር ዩናይትድ almost 40 ሚሊዮን ዩሮ ወይም 34 ሚሊዮን ፓውንድ ይህንን ተጫዋች ለማስፈረም ይችላሉ ብለው ያስባሉ። ስለዚህ ባየርንም በዚህ ተጫዋች መልቀቅ ላይ ፍላጎት እንዳላቸውና ገንዘብ ማግኘት እዚህ ላይ ጥረት እንደሚያደርጉ ያስባሉ። ምክንያቱም ባየርኖች አሁን ጃኦ ፓውሊኒያ ፉልሃም ከአምናው የቀጠለ ዝውውር ነው ማለት ይቻላል። እንግዲህ 50 ሚሊዮን ዩሮ ሲደመር 5 ሚሊዮን ዩሮ ተጨማሪ እንግዲህ ሙሉ በሙሉ ለማስፈረም ጫፍ ደርሰዋል። Here we go ብሎናል ፋብሪዚዮ ሮማኖ። ስለዚህ ይህ ነገር እንግዲህ የሚሳካ ከሆነ ለባየርን የተለየ ነው። ስለዚህ ተጫዋቾችን መልቀቅ ላይም መስራት እንደሚፈልጉ እና እንዲሁም መሸጥ ላይ ጥሩ ጥሩ ነገሮችን እያሰቡ እንደሆነ ይታያል። ስለዚህ ፉልሃም ይህንን ተጫዋች የሚለቅ ከሆነ ደግሞ የመጀመሪያው ሉኪች መኖሩን ተከትሎ ሉኪች የፓውሊኒያን ቦታ ይተካል። ስለዚህ ፉልሃም የመሀል አማካኝ የሚፈልገው ስሚዝሮ ነው። ከአርሰናል ለማስፈረም በጣም ይፈልጋል። የመጀመሪያ የዝውውር አላማቸው ነው። ይህ ተጫዋች እንግዲህ አርሰናል እስከ 35 ሚሊዮን ፓውንድ ይጠይቃል። ፉልሃም 20 እና 25 ሚሊዮን ፓውንድ ለማቅረብ ዝግጁ ነው ይላል። እንግዲህ ይህ የሚሳካ ከሆነ ማለት ነው። ሌላኛው የአርሰናሉን ታዳጊ የሚመለከት ቺዶ ኦቢ ማርቲንን የሚመለከት ነው። ይህ እንግዲህ በአርሰናል ቤት በታዳጊነቱ በ16 ዓመቱ በጣም ብዙ ጎሎችን ያስቆጠረ፣ under 18ቱ ላይ 32 ጎሎችን ያስቆጠረ በጣም ጥሩ የሚባል አጥቂ ነው። ስለዚህ ሚኬል አርቴታ ይህንን ተጫዋች እንዲቆይ ይፈልጋል። ከዛም ውጭ አርሰናል የአጥቂ ችግር እንዳለባቸውና በሚቀጥሉት ዓመታት ያንን ቦታ ይዞ መጫወት እንደሚችል ያምናል። ስለዚህ በዚህም የተነሳ አርሰናል ድርድር እንዳደረገና ከባለፈው ካቀረቡት ደሞዝና ሂሳብ በተሻለ ሌላ ደሞዝ ይዘው እንዳቀረቡለት ለቺዶ ኦቢ ማርቲን አቅርበዋል። ስለዚህ ዴንማርካዊ አጥቂ በአርሰናል እንግዲህ በጣም ጥሩ የሚባል አጥቂ እንደሆነ በታዳጊ ቡድኑ ታይቷል። ስለዚህ በሚቀጥሉ ዓመት አርሰናሎች ከ21 ዓመት በታቹ ቡድን በማድረግ እንዲሁም በዋናው ቡድን ደግሞ እድሎችን ለመስጠት እንደ ኢታን ንዋኔሪ እና እንደ ሊዊስ ስካሊ ማቆየት እንደሚፈልጉ ነግረውታል። ስለዚህ የልጁ ውሳኔ እየተጠበቀ ነው። ባየርና ዶርትመንድ ግን አሁንም ቢሆን ይህንን ተጫዋች በደንብ ይፈልጉታል። በማንቸስተር ዩናይትድ በኩል ደግሞ የግሌዘር ቤተሰቦችን ወይም የግሌዘር ባለሀብቶችን የሚያሳይና ደካማ ጎን የሚያሳይ አንድ መረጃ ዘ አትሌቲክስ ይዞ መጥቷል። ያ ደግሞ ምንድነው? ማንቸስተር ዩናይትድ ካሴዶን ገና በታዳጊነቱ 2 ሚሊዮን ዩሮ አውጥቶ የማስፈረም እድል ነበረው። እንግዲህ መልማዮቹ በጣም ብዙ ጥሩ ተጫዋቾችን መልምለው ግሌዘሮች ግን ውሳኔ ባለማድረጋቸውና እንዲሁም ታዳጊዎች ላይ ባለማስፈረማቸው ምክንያት በጣም ብዙ ተጫዋቾች እንዳለፋቸውና ይህም የግሌዘር ችግር እንደሆነ፣ በኢኖስ ግሩፕ ግን እዚህ ላይ ጠንክሮ እንደሚሰሩና ስካውቶቹን በደንብ መጠቀም እንደሚፈልጉ ያሳያሉ። ዩናይትድ ለምሳሌ ካሴዶን እንግዲህ በደንብ አድርጎ እንዳየው እና በደንብ አድርጎ በስተዳንቴ እንዳለ በጣም ያደንቁት ነበር። 2 ሚሊዮን ዩሮ ማቅረብ ይጠበቅባቸው ነበር። ያኔ ብራይተን እንዳስፈረሙ የሚታወስ ነው። ስለዚህ ይህንን እንደ ፔድሮ ኔቶን በ17 ዓመቱ የ training ማካካሻ ብቻ በመክፈል ያኔ ማስፈረም ይችሉ ነበር። የስካውት ሪፖርቱን ቀርቦላቸው ነበር። ነገር ግን ይህንንም ውድቅ እንዳደረጉ፣ ዩናይትድ ሌላም ተጫዋች ጀማል ሙሲየላን በ15 ዓመቱ በ scout report ተደርጎላቸው ተጫዋቹ እንዲያስፈርሙ ተጠይቀው ነበር። አሁን ይህንንም ማድረግ አልቻሉም። ስለዚህ ማንቸስተር ዩናይትድ በጣም ትልልቅ ተጫዋቾች አሁን የደረሱትን ማስፈረም በጣም ይፈልግ እንደነበርና ጫፍ እንደደረሰ የሚያሳይ ነው። ሌላኛው ቤንጃሚን ሲስኮን የሚመለከተው ነው። ቤንጃሚን ሲስኮንም በ2 ሚሊዮን ዩሮ ክለቡ ሲጠይቅ ዩናይትድ ጋር 1.2 ሚሊዮን ዩሮ በማቅረቡ ነው እንግዲህ ውድቅ የሆነው። ዩናይትድ ሌላኛው ቤጂቲችንም 250 ሺህ ከፍለው ማስፈረም ይችሉ ነበር። ያው እንደምናውቀው ጁዲ ቤሊንጋም ራሱ በ17 ዓመቱ የዩናይትድን መጥቶ ጎብኝቶ ሰር አሌክስ ፈርጉሰን፣ ካንቶና እና ሶልሻየርን እንዳገኛቸው፣ ነገር ግን ዩናይትድ በጊዜው ልጁ በቋሚነት መጫወት ስለሚፈልግ ያንን እድል በቁጥሮቹ አልተስማሙም ነበር። ስለዚህ ያንን ነበር አስቸጋሪ የሆነው። ስለዚህ ምን ያክል ዩናይትድ አሁን ለውጡ እንደሚያስፈልግ እነዚህ ያሳያሉ። ምክንያቱም በአሁን በእግር ኳስ ላይ በጣም ጥሩ የሚባሉ defensive midfielder ካሴዶን፣ ጀማል ሙሲየላን፣ ቤንጃሚን ሴስኮን እንግዲህ እነዚህን ተጫዋች እንዲሁም ፔድሮ ኔቶን እንግዲህ የዩናይትድና የግሌዘር ባለቤቶች ውድቅ ማድረጋቸው በጣም አሳዛኝ ነበር ለማንቸስተር ዩናይትድ ማለት ነው። ስለዚህ የቀረው ሌላኞች ዜናዎቻችንን ደግሞ የምነግራችሁ ይሆናል። ሌላኛውም የሳውዲ ፕሮ ሊግን የሚመለከት ይሆናል። አልኢቲሃድ እንግዲህ ስቴፋኒዮ ፒዮሊን ቀጥሯል። ስለዚህ አሁን የበረኛ ችግራቸውን ለመፍታት የሚፈልጉ ይሆናል። ስለዚህ ስቴፋኒዮ ፒዮሊ የአልኢቲሃድ ዋና አሰልጣኝ ይሆናሉ ማለት ነው። ስለዚህ ብራዚላዊ ግብ ጠባቂ ደግሞ ኤደርሰን ሞራሌስ አሁን ወደ አልናስር ለመሄድ እንግዲህ ፍላጎት እንዳለውና ከፍተኛ ደሞዝ እንደቀረበለት እንዲሁም የመጨረሻ ውሳኔው እንደሚጠብቅ ነው። እንግዲህ ሲቲ ከዚህ ዝውውር ከፍተኛ ገንዘብ ይፈልጋል። ከዛም ውጭ ስቴፈን ኦርቴጋን እንግዲህ ሲቲ እሱ የሚለቅ ከሆነ ስቴፈን ኦርቴጋን የመጀመሪያ ግብ ጠባቂያቸው በማድረግ ሁለተኛ ግብ ጠባቂ ለመፈለግ ወደ ገበያ ሊወጡ ይችላሉ እንጂ የመጀመሪያ ግብ ጠባቂ ግን ላያስፈርሙ ይችላሉ የሚል ነው። ነገር ግን የመጀመሪያ ግብ ጠባቂ ካስፈረሙ ዲያጎ ኮስታ አንደኛው ነው፣ ከፖርቶ እሱን ለማስፈረም ይፈልጋሉ የሚለው ነው። ሌላኛው ኪሊያን ምባፔ ነው። ኪሊያን ምባፔ ያው እንግዲህ ወደ ሪያል ማድሪድ መሄዱ የሚታወስ ነው። ሪያል ማድሪዶች በዝውውሩ ብዙም እየተሳተፉ አይደሉም። አሁን ግን አልፎንሶ ዴቪስን እና ሌኒ ዮሮን እንደሚፈልጉ ያሳያል። አልፎንሶ ዴቪስ ጉዳይ ሪያል ማድሪዶች በግራ በኩል ባላቸው ተጫዋቾች ጥልቀት ደስተኛ ናቸው። በፍራንክ ሜንዲም በጣም ደስተኛ ናቸው። ነገር ግን ይህንን ዝውውር አልፎንሶ ዴቪስን በቀላል ዋጋ የሚያገኙት ከሆነ ከባየርን ለማስፈረም ይፈልጋሉ። ባየርንም የዚህ ልጅ ውል አቅርቦለታል። ነገር ግን መፈረምና መስማማት አልቻለም። ስለዚህ በአሁን ይለቃል ወይስ በሚቀጥለው ዓመት ባየርን እና ሪያል ማድሪድ በጥብቅ እያዩ ነው የሚገኙት። ሪያል ማድሪድ በተለይ በሚቀጥለው ዓመት በነፃ ሊያገኙት ፍላጎት አላቸው። ነገር ግን በዚህም ዝውውር መስኮት በደህና ገንዘብ የሚገኝ ከሆነ ቀለል ባለ ለማስፈረም ይፈልጋሉ። ሌላኛው ደግሞ ሌኒ ዮሮ ነው። ሌኒ ዩሮም አንድ ዓመት ነው ኮንትራት የሚቀረው። ስለዚህ ሪያል ማድሪዶች ብዙ ገንዘብ መክፈል አይፈልጉም። ስለዚህ ሊልም ተጫዋቹን መሸጥ ይፈልጋል። የመጀመሪያው እንግዲህ ተመራጩ ለተጫዋቹ ደግሞ ሪያል ማድሪድ ነው። ስለዚህ ዋጋው እንዲቀንስላቸው ሪያል ማድሪዶች ይፈልጋሉ። ይህንን ደግሞ ለማድረግ ሪያል ማድሪዶቹ ዋጋው መቀነሱን ብቻ ሳይሆን ጊዜ በገፋ ቁጥር በአልፎንሶ ዴቪስም ሆነ ሌኒ ዮሮ ጉዳይ ላይ፣ በሁለቱም ጉዳይ ላይ ጠንክረው የሚፈልጉት ነገር ጊዜ በገፋ ቁጥር በብዙ ክለቦች በ June ላይ የሚያወጡት ዋጋ እና August ላይ የሚወጣላቸው ዋጋ የተለያየ ነው። ስለዚህ በዛን ጊዜ ለመልቀቅ ይገደዳሉ ብሎ ስለሚያስቡ ተጫዋቾችን ለማስፈረም ጠንክረው ለመግፋት ይፈልጋሉ የሚለው ነው እንግዲህ የመረጃው። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe አይረሳ።